እንግዲህ እንደ ኩፍ ያደርግ መጨነቅን አልወድም።
ጽጌ ሮማን አስናቀ።
ሽውሽው አራዳ፣ ሽውሽው ፒያሳ፣ አዲስ አበባ ሊሄድ ልቤ ተነሳሳ።
ጽጌ ሮማን አስናቀ በሙዚቃው ዓለም ጥቂት ጊዜያቶችን የቆየች ቢሆንም ዜማዎቿ በሕዝብ ዘንድ ያላቸው ተቀባይነት ከእሷ በፊት ከነበሩት ወጣት ድምፃውያን ያነሰ አይደለም። ዘፋኝነት አብሯት ያደገ ዝንባሌ አይደለም። በልጅነቷ ዘፋኝ የመሆን ምኞቱም ሐሳቡም አልነበራትም። ባህር ማዶ ከተሻገረች ጊዜ ጀምሮ የሀገሯ ናፍቆት ልቧን ሲያሸብረው ትዝታን አዘውትራ በማንጎራጎር ስሜቷን ታስታምመው እንደነበር ማስታወሻ መጽሔት ቁጥር 2 መስከረም 1989 ዓ.ም በሰጠችው ቃለ ምልልስ ገልጻ ነበር። አንድ ጊዜ አለች፣ አንድ ጊዜ ወደ ሙዚቃው ዓለም እንድትገባ መሰረት የሆናትን አንድ አጋጣሚ ስትተርክ፣ አንድ ጊዜ ለስጋ ደዌ ህሙማን መርጃ ይሆን ዘንድ በ1979 ዓ.ም ጀርመን ውስጥ ልዩ በዓል ተዘጋጅቶ ነበር። በዚህ ዝግጅት ላይ እንድዘፍን ተጋብዤ ስለነበር በዓይነ ስውሩ ኃይለ ማርያም ኦርጋን አጃቢነት የተለያዩ ዘፈኖችን ተጫወትኩ። በስፍራው ከተለያዩ ከተሞች የመጡ ኢትዮጵያውያን ተሰብስበው ስለነበር ድምፄን እንደወደዱት ገለጹልኝ። ከዚያን ጊዜ ጀምሮ በማገኘው አጋጣሚ ሁሉ በሰፊው ማንጎራጎር ተያያዝኩት በማለት ትገልጻለች። ራሷን ከሙዚቃው ጋር ይበልጥ ያዋደደችውና እውቅናን እያገኘች የመጣችው ከአውሮፓ ወደ አሜሪካ ከተጓዘች በኋላ ነበር። በዩናይትድ ስቴትስ በጓደኞቿ ግፊትና አበረታችነት የዙላ ሙዚቃ ባንድ አባል በመሆን ከነ ኤፍሬም ታምሩ፣ ኃይሉ መርጊያ፣ ሞገስ ሀብቴና ታምሩ አየለ ጋር በዋሽንግተንና በሜሪላንድ የተለያዩ የምሽት ክበቦች ተጫውታለች። ጽጌ ሮማን ከከተማ መኮንን ጋር በመሆን የተለያዩ ዜማዎችን በመጫወት የመጀመሪያ ካሴቷን በ1983 ዓ.ም አስቀርጻ ወደ ሀገር በመላክ ራሷን ሀገር ቤት ካለው የሙዚቃ አፍቃሪ ጋር አስተዋወቀች።
ፍቅር መንገድ ላይ ወድቄ፣ በመውደድ መንገድ ላይ ወድቄ፣ እሱም መሳይ አጣ ጠይቄ።
በዓመቱ ሽው ሽውን አስከትላ በ1986 ዓ.ም ምነው ቢለካ የሚለውን ካሴቷን አሰለሰች። ጽጌ ሮማን ጎንደረኛ የሚለውን ዜማዋንና ባቲ ካሴቷ ላይ የተጫወተቻቸውን ዜማዎቿን በአብዛኛው ራሷ የደረሰቻቸው ናቸው። በወቅቱ የወጡ ከነበሩት ዜማዎች ይልቅ ቆየት ላሉት ዜማዎች የተለየ ክብርና አድናቆት እንዳላት ማስታወሻ ለተሰኘው መጽሔት ገልጻ ነበር።
ልሂድ ሰንጋተራ፣ ከዛም ፖፑላሬ፣ ናፍቆት አጠንክሮት አልደከመም እግሬ። ልግባ ወደ መርኬ ችምችም ካለው መንደር፣ ጫጫታው ናፈቀኝ የሰው ግርግር።
እሷም በአብዛኛው የምታንጎራጉረው እነዚህን ዜማዎች ነው። ምክንያቱንም ስትገልጽ ምንም እንኳን የድሮ ዜማዎቻችን አብዛኞቹ ከሩቅ ምስራቅና ከሱዳን የተወሰዱ ቢሆንም የራሳቸውን ስልት የያዙ ናቸው። ቅንብራቸው ተመሳሳይነት የለውም። ጣዕምና ለዛቸውን እንደያዙ ይዘልቃሉ፣ አይሰለቹም በማለት ታስረዳለች። ሀና ማርያም በሚል ስም ትታወቃለች። ብዙ ጓደኞቿ ወይም በጣም የሚቀርቧት ሀና ይሏታል። ትክክለኛ ስሟ ግን ጽጌ ሮማን ነው። ባለቤቷ ጀርመናዊ እንደነበርና እሷ በነበረችበት አካባቢ ብዙ ኢትዮጵያውያን ባለመኖራቸው ባለቤቷን የተዋወቀችው የወደደችው ከመጋባታቸው በፊት 5 ዓመታት ሙሉ ጓደኛ ስለነበሩ ነበር። ሰው ጸባዩ፣ አስተሳሰቡ ማለት አመለካከቱ ነው መታየት ያለበት እንጂ የቆዳው ቀለም መሆን የለበትም ብላ ነበር። በአንድ ወቅት አዲስ አበባ መጥታ በነበረችበት ጊዜ በኢትዮጵያ ቴሌቪዥን በ120 ፕሮግራም ቀርባ ነበረ። በዚህ ፕሮግራም ላይ በአንድ ፕሮግራም ላይ በርካታ ልብሶችን በመቀየር የተቀረጸች የሙዚቃ ባለሙያም ተሰኝታ ነበር። ይህም በተመለከተ በወቅቱ ማስታወሻ ቁጥር 2 መስከረም 1989 ይህ እንዴት እንደሆነ ጠይቋት ነበር። እኔ ከልጅነቴ ጀምሮ ቆንጆ መልበስ ደስ ይለኛል። በዚህ ላይ አሁንም ስዘፍንና ዝግጅት ሲኖረኝ እለብሳለሁ። ደብቆ መታየቱ የሚያስከፋ አይመስለኝም። አሸብርቆ መታየት መጥፎ መስሎ አይታየኝም። ደግሞ መድረክ ላይ እንጂ ከዛ ውጭ እንደ ማንኛውም ሰው ነው የምለብሰው። ባለባበሴ የተከፋ ያለ አይመስለኝም ብላ ነበር። ለብዙነሽ በቀለ መሪ ኮኮቢቷ የተሰኘ ዜማ አዚማ ነበር። ይህም በተመለከተም እጅግ አድርጌ በሙያቸው ከማከብራቸው ከማደንቃቸው መካከል ብዙዬ አንዷ ናት። ለእሷ የተለየ ግምትና ፍቅር ስላለኝ መሪ ኮኮቢታ የተሰኘ ዜማ ተጫውቻለሁ።
ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ።
የባህል ሙዚቃችን በየጊዜው እድገትና መሻሻል እየታየበት መጥቷል። ዘመናዊው ግን እጅግ ወደ ኋላ መጎተቱን መረዳት ይቻላል። ለዚህም በተለይ የግጥምና ዜማ ደራሲያን የሰሩትን ዜማ እያገለባበጡ በመደጋገም በማቅረባቸው ዋነኛ ተወቃሽ ናቸው ትላለች። የሙዚቃ መሳሪያ ተጫዋቾችም ተጠያቂ መሆናቸውን ትገልጻለች። የሙዚቃ መሳሪያ ተጫዋቾች በአብዛኛው የሚሰሩት ሙዚቃ ቅንብር ተመሳሳይነት ያለው ነው። ፈጠራቸውን ያንን ያህል ተጠቅመውበታል፣ በተሻለ መልክ ለመጫወት ሲጥሩ አይስተዋሉም። ከዚህ አንጻር የዘመናዊ ሙዚቃችን እድገት 20 ዓመት ወደ ኋላ የተንሸራተተ ይመስላል በማለት ገልጻ ነበር። ወደፊት የግጥምና የዜማ ደራሲያንም ሆኑ የመሳሪያ ተጫዋቾች ስራቸውን ለሕዝብ ከማቅረባቸው በፊት ብስለትና ጥራቱን መገምገም ይኖርባቸዋል። ጀማይካውያን ዛሬ በመላው ዓለም እንደዚህ ስማቸው ገኖ የምንሰማው ጥንታዊውን ካሊፕሶ አሻሽለው ወደ ሬጌ በመቀየራቸው ብቻ ነው። ሌላ ታምር አልፈጠሩም። እኛ ካሉን የሙዚቃ ቅኝቶች በተጨማሪ ችክችካ የሚባል አዲስ የከበሮ ስልት አለን። ይህም በተሻለ የሙዚቃ ቅንብር አዘጋጅቶ ለዓለም መድረክ ብናበቃው ሙዚቃችን የማናፍርበትና ሀገራችንን የማናስጠራበት ምክንያት አይታየኝም ብላ ነበር በወቅቱ። ብዙዎች የሚያደንቁት ሽውሽው አራዳን ነው። ሽውሽው አራዳ፣ ሽውሽው ፒያሳ፣ አዲስ አበባ ሊሄድ ልቤ ተነሳሳ የሚለውን ዜማዋን። እነዚህና ሌሎች ዜማዎችን ጥቂቶችም ቢሆኑ በኢትዮጵያ ቴሌቪዥን አስቀርጻለች። ጽጌ ሮማን አስናቀ በአሁኑ ወቅት ኑሮዋ በውጭ መሆኑ ይታወቃል።
ሽውሽው አራዳ